የክርስቶስን ትንሣኤ ማወጅ ይኸውና ክርስቶስ እኮ ሞቶ አልቀረም ማለት። ይህንን ማመኔ እኔም የእርሱ ትንሣኤ ተካፋይ እሆናለሁ ማለት ነው። አውቶማቲካሊ ክርስቶስ ሞቶ አልቀረም ብዬ ስል እኔም የእሱ ትንሣኤ ተካፋይ እሆናለሁ ማለት ነው። ምን ማለታችን ነው? ውሃ ውስጥ ገብተን ስንጠመቅ አንድ ጊዜ የተደረጉ ነገሮች ብዙ ጊዜ ይረሳሉ። ለምሳሌ የደቀ መዝሙርነት ጥሪ፣ ራስህን ካድ፣ መስቀሉን ተሸከም፣ ዕለት ዕለት ሳታቋርጥ ተከተል የሚለው መጀመሪያ ስለሰማነው የጨረስነው ይመስለን እና ምንድን ነው እሱ ደቀ መዝሙርነትን እንኳን መጨረስና ምናምን ብለን እንላለን፣ የሚያልቅ ይመስል። ስንጠመቅ አንዴ ነው የተጠመቅነው፣ በየጊዜው መጠመቅ የለብንም። ውሃ ውስጥ ገብተን ስንወጣ ምን ማለታችን እንደሆነ ተነግሮናል። ሞትና ትንሣኤ እኮ ነው፣ ሲምቦሊክ ነው እኮ። በየዕለቱ ልናስበው የሚገባ ክርስቲያናዊ አስተምህሮ የተነከረው በትምህርተ ትንሣኤ ነው ዘመዶች። በጣም በሁለተኛ ደረጃ እርሱ የትንሣኤ አካል እጅግ የከበረ ለብሶ እንደምናየው እኛም ይህንኑ አካል እንለብሳለን ማለታቸው። አለዚያ ከንቱ ነው አሁን የምንኖረው። ትንሣኤ ለክርስቲያን ሞት ማለት ከሆነ አካላዊ ነገር ወደ መንፈሳዊ፣ ወደ መንፈስነት መሸጋገሪያ አይደለም። አንዳንዶች ብለው እንደሚሉት ወደ ከበረ አካል መሻገሪያ፣ ወደ መንፈስነት አንሻገርም። መጽሐፍ ቅዱስ ይሄን አያስተምርም። ወደ ከበረ አካል ነው የምንሻገረው በሞት በኩል። አለበለዚያ ምንድን ነው የምንጠባበቀው ተስፋ? በጣም ብዙ ጊዜ አሁን ዘንድሮ በጣም ብዙ ነገር ትክ ብለን ስናየው ጠቅላላ ምድር ጦር ሆነናል። ምድር ምድር ለምድር ነው። ጠቅላላ ነገሩ ምናምን ምድር ለምድር ነው። እኔው በኔው ቅኔው ለኔው ምናምን አይነት ነገር ሆነ። የሰማያዊ ነገር የለም። ቀጥሎ ስላለው ዓለም ስለሚጠበቀው ተስፋ ምንም እንደው አንዳንድ የድሮ መዝሙር ፈልገን ምናምን ካልሆነ ወይ የሆነ በዓል ጠብቀን ምናምን ካልሆነ ዕለት ዕለት እሞታለሁ ሲል ዕለት ዕለት እነሳለሁ ማለት ነው።
አሜን።
በየዕለቱ ራስን በመስቀል ላይ መስቀል በየዕለቱ በትንሣኤ ኃይል መመላለስን ይጠይቃል። ጎበዝ፣ ሌላም ዓለም እንዳለ እናስብ። እንግዲህ ማለት በዚህ በኩል ነው እንጂ የምናልፈው እዚህ አይደለም ያለነው። በዚህ በኩል ስናልፍ ሯጩ በሰበታ በኩል ወደ ጀማ ቢሮ ሰበታ ሄዶ ውሃ ክፍል ሄዶ ውሃ አያስገጥምም። አኳ ፍሬሽ ወር ምናምን ነገር ይገዛና ያልፋል እንጂ። አንዳንድ ጊዜ በጣም እዚህ በጣም ውሃ መብራት ምናምን እናስገጥማለን። እንደሱ አይነት በጣም አለ። ትምህርቶቹም ይመቻሉ። በጣም እዚሁ የሚስቡ ናቸው። እግራችን ላይ ከፍተኛ ኪሎ ብረት ያስጭኑናል። ለሰዎች ወንጌል ብለን የምንሰብከው ሞትን በሚመለከት ተስፋ እንዳለ ካልነገርናቸው ወንጌል አልነገርናቸውም በጭራሽ። ጠባያቸውን እንዲያርሙ ነግረናቸው ሊሆን ይችላል። ገንዘባቸውን እንዲያተርፉ ነግረናቸው ሊሆን ይችላል። ሰዎች ክርስቲያን ስለሆኑ ገንዘብ ስላተረፉ እግዚአብሔር የባረካቸው ሊመስላቸው ይችላል። እግዚአብሔር አይባርክም እያልኩ አይደለም። ከብዙ ነገር ስለሚቆጠብ ሴቭ ስላደረገ ያመናፍሰዋል። እንደሱ አይደለም፣ አይደለም። በጣም መዓት ጊሚክስ አሉ። መዓት በጣም ብዙ ሽውዳን አሉ በዚህ ዘመን። በጣም በጣም መጠንቀቅ ያስፈልገናል። ወንጌል ክርስቶስ ኢየሱስ ከሞት ተነስቷል። ይቺ ቃል እስከምትወጣ ድረስ አንዳቸውም አደባባይ አልወጡም። በሙሉ ደንግጠው በየጓሮው፣ በየጥሻቸው፣ በየቦታቸው፣ በየመረባቸው በሙሉ ሄደው ነበር። እርሱ ክርስቶስ ከሞት ስለተነሳ ሁሉም ከየጎሬው አንዴ አይደለም ሺህ ጊዜ ስለታያቸው፣ ለአንዱ አይደለም ለብዙ ስለታያቸው።
አሜን። አሜን።
ይህንን ካልሰበክን ወንጌል እንዳልሰበክን፣ ይህን ካልተሰበክንም ወንጌል እንዳልተሰበክን እንወቅ። ይሄ ቁርጥ ያለ ነገር ነው የምነግራችሁ። ይሄ ነው።
ወንጌል ምንድን ነው? ወንጌል ባጭሩ ምንድን ነው ብንባል ሮሜ ምዕራፍ 1 ከ3 እስከ 4 ላይ definition ኑን ሰጥቶናል ሐዋርያው። ምንም 16ቱን የሮሜ መልእክት ከመጽሐፉ በፊት አስቀድሞ ብያኔ ሰጥቶ ነው እንደ ትልቅ document የመጀመሪያው preamble፣ የመጀመሪያው መክፈቻው የወንጌልን definition ሰጥቶ ነው። እንዲህ ብሎ፣ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ወንጌል ሌላ ነገር ምንም አይደለም። ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው። እነዚህ ነገሮች ያልተሰበኩበት፣ ሰው ኃጢአተኛ መሆኑ ያልተነገረበት፣ ሰው ከሞት እንደሚተርፍ ያልተነገረበት፣ ማንኛውም አይነት ደስ የሚል ውር የሚያደርግ ልሳን ያለበት whatever you name it እሱ ወንጌል አይደለም። በጣም ይቅርታ አድርጉልኝ፣ በጥንቃቄ ነው የምናገረው። በጣም ቅዱሳት መጽሐፍት ብሉይ እና አዲስ እኩል እስትንፋሰ መለኮት መሆናቸውን አምናለሁ። ይሁን እንጂ አሁንም አብርሃምና ሳራ፣ አሁንም ዳዊትና ጎልያድ፣ አሁንም ኢያሱና ካሌብ፣ ወንጌል መቼ ነው የምንሰብከው? ስለ ክርስቶስ ኢየሱስ መቼ ነው የምንናገረው? እንዴ እንዴት ያለ ነገር ነው እንዴ! እንዴ ኧረ ወንጌል እንስበክ።
አሜን።
ወንጌል ስለ ልጁ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ጌታ ስለ ኢየሱስ።
ሃሌሉያ።
ጌታ ኢየሱስ ክርስቶስ እኮ ስለ አብርሃም አላስተማረም። ጌታ ኢየሱስ ሐዋርያው ጳውሎስ እኮ አላስተማረም። ስለ እምነት ሲያስተምር ነው አብርሃምን ያነሳው። እንዴ በአዲስ ኪዳን እኮ አይገለጥም። በጣም እኛ ደግሞ ትራኬ የምናውቅ ማህበረሰብ ስለሆነ ትራኬ ነገር ስለምን በአብዛኛው narrative የሆኑት ጋር እንሄዳለን። እስቲ ተመልከቱ። አዲስ ኪዳን ብዙ ጊዜ ንጹህ ነው። መዝሙረ ዳዊት በጣም ተደልዟል። ወደዛ ጋር ሄደን እዛ ጋር ያለን እኛ በምርኮ ያለን እስራኤላውያን ነን እንዴ? ስለ ሞቱ፣ ስለ ትንሣኤው፣ ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ ነፃ ስለሚያወጣ ዛሬ ሌሊት እኮ የተሰበሰብነው ለዚሁ ሌላ ምንም አይደለም። የሆነ የሰበሰበ የሆነ አንድ የሆነ የ job opportunity ወር ምናምን ተሰጥቶ ማንም ሰው እዚህ ጋር በፈቃዱ ነው ቤንዚኑን አቃጥሎ ምን ብሎ እንቅልፉን ሰውቶ እዚህ የመጣው ሰው ስለ ክርስቶስ ለመስማት ነው። ቤተ ክርስቲያን ያላት አደራ የተሰጣት መልእክት ቅድም ያነበብነው ሮሜ ምዕራፍ 1 ከ3 እስከ 4 ያለው የጌታ የኢየሱስ ክርስቶስ ወንጌል።
አሜን።
ሐዋርያው ጳውሎስ ወንጌሌ ይለዋል፣ የእግዚአብሔር ወንጌል ይለዋል፣ የክርስቶስ ወንጌል ይለዋል። የተለያዩ possessive pronouns አሉት፣ ግን ወንጌል የጌታ ኢየሱስ ክርስቶስ እሱ ይሰብካል። አምስተኛ ደረጃ ኖታችሁ ላይ እንዳለው ሙታን ትንሣኤ ምን ትምህርተ መለኮታዊ እውነትነት አለው? ምን theological significance አለው? በመጀመሪያ ቅድም እንዳልነው በጣም ስለ ሙታን ትንሣኤ በጣም ብዙ መነጋገር ይቻላል። በጣም በአብዛኛው ባመነው ማህበረሰብ ውስጥ ያሉ discourse ኦች ወይም ንግግሮች ብቻ የያዙን ሰዎች ስለሆንን በክርስትና ላይ የሚወረወሩ ምን ምን አይነት ዕዳዎች እንደሆኑ ብዙዎቻችን አላወቅናቸው። ወጣ ብለን dialogue ስንከፍት ከማያምኑ ሰዎች ጋር ስንነጋገር ከሚወረወሩት ነገሮች አንዱ ትንሣኤ ነው። አንዱ ትንሣኤ የጌታ ኢየሱስ ክርስቶስ በመጀመሪያ ክርስቶስ ከሞት መነሳቱ ታሪካዊ ክስተት ነው። ትንቢታት፣ የትንቢት መጽሐፍ የተረጋገጠበት፣ የአይን ምስክር ያለበት፣ በደንብ አፋችንን ሞልተን ይሄ የምናገረው የትንሣኤ ታሪክ ከዕለታት አንድ ቀን መፈጸሙን በጣም ብዙ ሰዎች የተለያየ ቦታ መዓት ሆነው አንዱ መንገድ ላይ፣ ግማሾቹ ሴቶች፣ አንዱ ሽማግሌ፣ አንዱ ደግሞ ወጣት፣ አንዱ አሳ ሲያጠምድ፣ አንዱ ባህር ላይ እስከ በመልአክ የተነገረ፣ በሰው የተነገረ፣ በሴት የተነገረ፣ በወንድ የተነገረ የተረጋገጠ ነው፣ fiction አይደለም ብለን መነጋገር በደንብ ነው የምንችለው። በደንብ we have that confidence።
አሜን።
አይደለም ብለው ሊያረጋግጡ የሚችሉት ምንም ነገር ሊያመጡ የሚችሉት የዲኤንኤ ምርመራ ይኸውና እዚህ ጋር መቃብሩን እንዳይሉ ሲጀመር አንስቶ ሂድና ሉቃስ ምዕራፍ 9ን ተመልከት። የመጀመሪያዎቹን ሉቃስ ምዕራፍ 16 ዘጠኙን ቁጥሮች አንብባቸው። ባዶ መቃብር ነው።
አሜን።
ባዶ መቃብር ነው።
አሜን።
ሐዋርያው ጳውሎስ ስለ ዓይን ምስክሮች ሲናገር ሐዋርያው ጳውሎስ እስከ ዓመተ ምህረት ኖሯል ተብሎ ይገመታል። እስከዛ ድረስ ይህንን የቆሮንቶስን መልእክት በሚጽፍበት ጊዜ እስከ አሁን ድረስ የዓይን ምስክሮች አሉ እኮ ብሏል። እኔ ከዋሸሁኝ ሰዎቹ አሉ፣ you can disprove that ብሏል። ሄዶ እኮ እነዛ ሰዎች እኮ ሊያረጋግጡ ይችሉ ነበር። ጌታ ኢየሱስ ክርስቶስ መነሳቱን የሚያውቁ ያዩ የትንሣኤ እኔ አይቻለሁ። መቼም ሐዋርያው ጳውሎስ ይህንን የጻፋቸው ከፍተኛ የምግባር ልቀት የሚጠይቁ ስታንዳርድ ያላቸውን ነገሮች የጻፈ ሰውዬ ውሸታም ነው ልንል አንችልም። ሁለተኛ ምርጫችን አይምሮ በሽተኛ ነው ካላለን በስተቀር፣ ሙስሊሞች እንደሚሉት የሚጥል በሽታ አለው ምናምን ምናምን ይላሉ። የደማስቆን የኢየሱስ ክርስቶስ እንትን በሚመለከት የአማኞችም ትንሣኤ ልክ እንደ ጌታ ትንሣኤ ጊዜውን ጠብቆ በዳግም ምጽአቱ ይከሰታል።
አሜን።
ይህንን ምዕራፍ 15 ቁጥር 23 ይናገራል። 20 ላይ አሁን ግን ይላል፣ ይሁን እንጂ ማለቱ ነው። ነገሩ ግን እንዲህ ነው ማለቱ ነው። አሁን ግን ሲል በክፍሎች መካከል ነገር ግን፣ ይሁን እንጂ፣ አሁን ግን እና ስለዚህ የሚሉ ቃላት ወሳኝ ናቸው ዘመዶቼ። መጽሐፍ ቅዱሳችንን ጠጋ እያልን በደንብ ቁጥር በቁጥር ማንበብ አለብን። ዝም ብሎ ከዛም ከዛም አይደለም ማንበብ ያለብን። ጥርግ ተደርጎ እንደተጻፈ ጥርግ አድርገን ማንበብ ይገባናል፣ መልእክቱን ለማግኘት መንፈስ ቅዱስ እንዲናገረን። አለበለዚያ በጣም ነው የምንደነባበረውና ለራሳችን እኛው እንናገራለን። ክርስቶስ ላንቀላፉት፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። በኩራት፣ bold italic አድርጉት። በኩራት። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። በፍጥረት ታሪክ በአዳም ውድቀት የተከሰተውን አብሶ አዳም፣ የአዳም አብሶን፣ ከአዳም የተነሳ የመጣውን መከራ አስተምሯቸዋል ሐዋርያው በደንብ አድርጎ። ልክ እንደዛው በአዳም ያ አብሶ እንደመጣ በክርስቶስ ደግሞ ሕያዋን ይሆናሉ ነው ብሎ የሚላቸው። ይሄ በተለይ በሮሜ መጽሐፍ ላይ በብዙ አይነት ትንተና ያስረግጣል። ሞት ከፊት ለፊቱ በርካታ ጀሌዎችን ደርድሮ እሱ በጣም ኋላ ተደብቆ እያዳከመ፣ በጣም እያዳከመ ብዙዎችን ሲገድል ቆይቷል። ለምንድን ነው ሞት የሚገድለው? ቅድም እንዳየው ዝም ብሎ ይገላል። አንድ ነገር ነው። ሞት ከሟች የሚበልጥ አቅም አለው ነው ባጭሩ አይደል? በቃ የሚበልጥ ሲመጣብን ነው የምንሸነፈው፣ ድብ የምንለው ቀናችን ሲደርስ ሁላችን። ሁሌ ሲገድል ይኖራል። ክርስቶስ ጋር ሲደርስ ነው ከአቅሙ በላይ። እስከዚያ ጊዜ ድረስ ሲገድል፣ ሲገድል፣ ሲገድል መጥቶ፣ ለዚህ ነው ሞት በሚባል ሀገር የዚያን ዕለት ከፍተኛ ሽብር ይሆናል። በጣም፣ በጣም። ለካ ለጌታም ጌታ አለ። በጣም በርካታ ነገሮች አንዳንዶቹን እናልፋቸዋለን። በጣም በኩር የሚለውን ቃል ስንመለከት ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስቷል ሲል፣ በኩር ሆኖ ሲል ብኩርና የሚያሳየው ተከታይ ነገር ነው። ክርስቶስ ከሞት መነሳቱን ሲናገር በዚህ አውድ አገባብ ቀጥሎ የሚመጡ ተመሳሳይ ነገሮች ጥቅም ላይ ከመዋላቸው በፊት ምን እንደሚመስሉ በማሳየት መጀመሪያ የሚመጣ ማለት ነው። ቀጥሎ የሚመጡ ተመሳሳይ የሆኑ ነገሮች ምን እንደሚመስሉ መጀመሪያ የሚመጣው በኩር ነው። ከሙታን በኩር ሆኖ ተነሳ ማለት ከዚያ ቀጥሎ የሚነሱት ልክ አሁን የተነሳውን ይመስላሉ ማለት ነው። እሱን ይሆናሉ አይደለም። ወደ ክርስቶስነት Christified አይሆኑም። የስጋቸውን ክብር ሲናገር ከሙታን በመነሳቱ የመጀመሪያ መሆኑ ብቻ ሳይሆን ከዚያ በኋላ ለሚነሱት ሚሊዮኖች ትንሣኤዎች በሙሉ መሳሪያ እንደሆነ ነው የሚናገር።
ዘመዶቼ፣ የክርስቶስ ኢየሱስ ትንሣኤን በምናስብበት ጊዜ በጣም እግዚአብሔር ጌታ ኢየሱስ ክርስቶስን በተአምር አዳነው እያልን አይደለም። ውይ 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 ውይ፣ እንደው በተአምር አዳነው እንጂ ምናምን አይነት ነገር አይደለም። እንደሱ አይነት አይደለም። እሱ የሆነ ተረት ነው። እንደሱ አይነት አዲስ ፍጥረት ማለት ምን እንደሚመስል ማሳያ አረገው።
አሜን።
አዲስ ፍጥረት ማለት ልክ እንዲህ ነው የሚመስለው የሚለው። የጌታ የኢየሱስ ክርስቶስ ትንሣኤ የሚመጣው ዓለም አቀፋዊ ትንሣኤ ቀብድ ነው። ቀብዱ ተከፍሏል። ልክ በምንሞትበት ጊዜ እኛ ስንሞት የምንከፍለው ነገር ቀብዱ አስቀድሞ በጌታ በኢየሱስ ክርስቶስ ትንሣኤ በኩር ማለት እሱ ነው። ከሙታን በኩር ሆኖ ተነሳ ማለት ከዚያ በኋላ በእርሱ በኩል በአዳም በኩል የሞቱት በአዲሱ አዳም በኩል ያንን ሕይወት ያገኛል።
አሜን።
ስለዚህ ክርስቲያን ሲታየን ሟች አይደለም የሚታየን። እርስ በርስ ስንተያይ ህይዋች ነው የሚታየን። ህይዋች የሚኖር የሚቀጥል ነው የሚታየን። ይሄ በጣም ይሄ ነው ክርስትና ማለት ይሄ ነው። ስለ ሞት ያለን ፐርስፔክቲቭ ይለወጣል። ሪዲፋይን እናደርገዋለን ማለት ነው። ለሞት መልስ ትርጉም ያላቸው ክርስቲያኖች ብቻ ናቸው። ስንሞት ወደ ሻምባላ አንሄድም። የሆነ አሰልቺ ዙረት በሩቅ ምስራቅ ሃይማኖት እንዳለው አይነት ከዛ በኋላ ሲፈጠር ሰውየው ጥንቸል ይሆናል ጥሩ ሰው ሆኖ ካልኖረ ከዛ በኋላ ምናምን የሚል ሰርክል እንትን ውስጥ አንገባም። ስንሞት ወደ ጌታ ነው የምንሄደው። ስንሞት ደግሞ ስንነሳ የምንመስለው የጌታን መልክ ነው የምንይዘው። ሞተን በምንነሳበት ጊዜ ልዩ ነው የምንሆነው። በነገው ዕለት የሙታን ትንሣኤ አካል ምን ይመስላል የሚለውን እንመለከታለን። ከፊሉ እሱን ስለሆነ የሚናገረው ጌታ የኔን ሞት ሞቶ የራሱን ትንሣኤ አይደለም የተነሳው። ጌታ የኔን ሞት ሞቶ የኔንም ትንሣኤ ነው የተነሳው። ስለዚህ ነው ተስፋ የማደርገው። ተስፋ እንደሌላቸው ሰዎች አትሁኑ። ኧረ እባካችሁ ተስፋ እንደሌላችሁ አትሁኑ አላቸው የተሰሎንቄ ሰዎች። ኧረ ተስፋ አላችሁ እንዴ! ተስፋ የሌላቸው አሉ ማለት ነው። ተስፋ እንደሌላቸው ሲል የሌላቸው አሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል ስለሚል ታገስ ይላል። ቁጥር 23 ሁሉ በየፊናው ታግማ በየፊናው በየታጉ ይሆናል። መጀመሪያ ክርስቶስ ከሙታን በኩር የሆነው እሱ፣ ከዛ ደግሞ ከሱ ቀጥሎ ያሉት ይሆናል። እኔ መቼም በጣም ጠጋ ብላችሁ በግላችሁ ይህንን ክፍል በደንብ አድርጋችሁ እንድታጠኑ በጣም አበረታታችኋለሁ። በጣም ብዙ ተስፋችን ያረፈበት ክፍል ስለሆነ መቼም ሐዋርያው ጳውሎስ ስለ ትንሣኤ በሚያስብበት ጊዜ በተለይ አንድ ቦታ ላይ የተናገረው ነገር አለ። ስለ ትንሣኤ ማረጋገጫ እንኳን አማኝ ጌታን የሚያምንና ብሎ የቆሮንቶስ ምዕመናን እንደሚያምኑት አማኝ ያልሆኑ ሰዎች ስለ ዘመዶቻቸው የሚጠመቁ አሉ። እንዳያችሁት ንባብ ምን ማለት ነው እያላችሁ ጠይቃችሁ ይሆናል። እነዛ አማኝ ያልሆኑ ሰዎች እንኳን ትንሣኤ ሙታን መኖሩን ያውቃሉ፣ በክርስቶስ እንደሚገኝ ማለት ነው። ስለዚህ ዘመዶቻቸው miss እንዳያደርጉት ስለሚፈልጉ ስለነሱ ሲሉ ስለሞቱት ሁሉ ስለነሱ ሲሉ ሁሉ ይጠመቁላቸዋል። እንዴ እነሱ እንኳን እናንተ እነሱ እንኳን ይህንን አምነው በ false assumption በ false premises እንደዛ ሲያደርጉ እናንተ እንዴት ዕለት ዕለት ይጋደላል። እንደ ሰው በኤፌሶን ከአውሬ ጋር ከታገሉ ይላል። እንደ አውሬ ከሆኑ ሰዎች መታገሉ ነው የሚናገር። ከአውሬ ጋር ሲል ከጅብና ከምናምን ሳይሆን እንደ አውሬ የሆኑ ሰዎች ጋር እንኳን እንደ አውሬ ከሆኑ አላለም። ባህሪያቸው አስቸግረውት ሊሆን ይችላል። ሐዋርያው ጳውሎስ ያላየው መከራ የለም። ሙታን የማይነሱ ከሆነ ምን ይጠቅመኛል ብሎ ይናገራል። አካል ትርጉመ ቢስ አይደለም፣ አይነቱ ተለውጦ ይከብራል እንጂ በሚሞተው ሥጋ ኃጢአት አይንገስባችሁ ይላል። ጥቂት ሀሳቦች አሁን ከተነጋገርነው ነገር ልተውላችሁና ልጨርስ። ትምህርተ ትንሣኤ ከኛ ሕይወት ጋር ምን ተዛምደዋል?
በመጀመሪያ ደረጃ የትንሣኤው ጉዳይ በምናነሳበት ጊዜ ታሪካዊ የአይን ምስክሮቹ ጤነኞች ነበሩ። ልብ እንበል። ብዙ የተለያዩ ግምቶች አሉ። ትንሽ አይምሯቸው ደፍረስ ያለ ሰዎች ወይም ሳይኮሎጂካል የስነ ልቡና ቀውስ ያጋጠማቸው እንደሆኑ ብዙ የሚናገሩ ጽሁፎች ልታገኙ ትችላላችሁ። ዘንድሮ በየኢንተርኔቱም በየምኑም ብዙ አይነት ሀሳቦች አሉ። እንደውም ከትንሣኤው ይልቅ እነሱ በሞቱ እርግጠኞች ነበሩ። በጣም እነዛ ሶስቱ ሴቶች ወደ መቃብር የሄዱት ምን ሊያደርጉ ነው? ሬሳ እኮ ሽቶ ሊቀቡ ነው የሄዱት። እርግጠኞች ነበሩ በሞቱ። ያጋጠማቸውና የጠበቁትና ያጋጠማቸው ኮምፕሊትሊ የተለያየ ነገር ነው። ታሪካዊ እውነትነቱን ልብ ማለት አለብን። ደጋግሞ የታየ መሆኑን መርሳት። በሁለተኛ ደረጃ መቃብሩ ባዶ ነው።
አሜን።
ክርስቲያኖች እንደ ሌሎች ሃይማኖቶች የሚጎበኙት የቀብር ስፍራ የላቸው። የለንም። እኛ የት እንሂድ እንዴ? እንዴት ነው የምንሄደው? እኛ የለንም። Because of the empty tomb.
Yes.
ዋናው ሰውዬ በላይ ነው፣ ከኛ ጋር ነው።
አሜን።
ዋናው ሰውዬ በላይ ነው፣ ከኛ ጋር ነው። ይህንን ማርቆስ ምዕራፍ 9 ላይ ለሴቶቹ ከተናገረ በኋላ ሂዱና ለጴጥሮስ ንገሩት፣ ቀድሜ እገኛለሁ እዚህ ከተማ ላይ አለ፣ እስከ ዓለም ዳርቻ ከእናንተ ጋር እሆናለሁ አለ።
Yes.
ከዚያ በኋላ አረገ። አርጎ እስከ ዓለም ዳርቻ ከእናንተ ጋር እሆናለሁ። ይሰራዋል። በሶስተኛ ደረጃ ትንሣኤ ዕለተ ሰንበት ከቅዳሜ ወደ እሁድን የቀየረ ነው። ቅዳሜ የአይሁድ ሰንበት ነው። ክርስቲያኖች ግን ከትንሣኤው በኋላ እሁድ እሁድ መገናኘት ጀመሩ። ከአይሁድ ሰንበት ማግስት ስለነበረ፣ እሁድ ቀን ስለነበረ ትንሣኤ ካላንደር መቀየር፣ የአይሁድን ትራዲሽን መቀየር የቻለ ጠንካራ በዓል። ትንሣኤን በሚመለከት መዝሙሮቻችን ስንት ናቸው? ትንሣኤን በሚመለከት ትምህርተ ትንሣኤ በጣም ከባድ የሆነ ወንጌል ማለት ኢየሱስ ክርስቶስ ከሞት ተነስቷል፣ ስለዚህ አትሞትም፣ አንተም በሕይወት ትኖራለህ፣ ልታምነው ይገባል የሚል፣ ይሄ ከሌለ ወንጌል ባዶ ሰገባ ነው። ንግግራችን ሁሉ ኢቫንጀሊዝም በሉት ምናምን ጀማ ስብከት በሉት ምንም በሉት፣ ይሄ የወንጌል ማዕከል የሆነ ስንት መዝሙር አለን ወይ? መጪውን ዓለም ናፋቂ የኛውን ናቂዎች ነን ወይ? የመጨረሻ ሕይወት ግባችን ምንድን ነው? እዚሁ ዘንቦ እዚሁ የሚያባራ ነው ወይ? ክርስቲያን በመሆኔ እደሰታለሁ፣ በጌታ በኢየሱስ ስም አምኛለሁ፣ ኃጢአቴም በሙሉ ተፍቆልኛል፣ በሰማይ አዲስ ቤት ይጠብቀኛል።
አሜን።
አዲስ ሰው ሆንኩኝ፣ አዲስ ፍጥረት፣ ከቶ ላይገዛኝ ኃጢአት ወይም ሞት፣ በማይጠፋ ዘር ተወልጃለሁ፣ ከሞትም ያድነዋል።
አሜን።
አሉ ነው ማለቴ እንዴት ነው? ወዴት ነው የሄድነው ዘመዶቼ? እንዴት ነው? ስለ ትንሣኤ ዘመን፣ ስለ ትንሣኤ ጸልይ፣ ለትንሣኤ ሕይወት አዘጋጀኝ እንበል።
አሜን።
ስለ ትንሣኤ እንነጋገር። እንዴት ይሆን ይሆን ያን ጊዜ ሰውነታችን ሰማይ እንዴት ይሆን ይሆን እያልን እስቲ ወደዛ እንበል። ግድ የለም፣ ወደ ላይ እያየን እንቅፋት ሊመታን ይቻላል። ምክንያቱም አጣድፎም ወደዛ ሊወስደን ይችላል። ስለዚህ በአምስተኛ የትንሣኤው ትምህርት የሌለው ክርስትና የባዶ ሰገባ ፉከራ ነው። የሰው ችግር በጣም ብዙ አይደለም ዘመዶች፣ ይወቁት። አንድ ነው ስሙ ኃጢአት የሚባል። ወንድም በአንድ ፎልደር ነው የሚቀመጠው። ክሊክ ስታደርጉት ውስጡ ሌብነት፣ ውሸት፣ ዝሙት ምናምን ምናምን የሚል ሲንግል ፋይል አለው እንጂ ፎልደሩ ግን አንድ ነው፣ ኃጢአት ነው። ጌታ ፎልደሩን ነው ዲል ያደረገው።